የከባድ መኪና አሽከርካሪዎች ናቸው። ከተለያዩ የሀገሪቱ ክፍሎች የተለያዩ የግብርና ምርቶችን ጭነው ወደ አዲስ አበባ፣ ከአዲስ አበባም ወደ ተለያዩ የሀገሪቱ ክፍሎች የሚጓዙ አሊያም መዲናይቱን አቋርጠው የሚሄዱ ናቸው። ይህ የተለመደ የአሽከርካሪዎቹ የጉዞ ፍሰት የኢትዮጵያ መንገዶች አስተዳደር ሱሉልታ ላይ ባስቀመጠው የሚዛን ጣቢያ እንደተለመደው የግብርና ምርቶችን ጭነን ብንመጣም እንዳናልፍ ተከልክለናል ሲሉ አሽከርካሪዎቹ ቅሬታቸውን ለፋና ቴሌቪዥን አቅርበዋል።
ሰሊጥ ጭነን መጣን። ሚዛን ስንደርስ ቁሙ ተባል። ተመዘን ልክ እንደተለመደ ሁሌም በምንጭንበት time ነው ጭነን የመጣ ነው። ሚዛን ከደረስ በኋላ ሚዛን ተመዝነን ስንወጣ ታርጋ ፍቱ ተባል። ታርጋ ፈታን፣ ተከሰስ። ልክ ሁሌም ተከሰን ስንሄድ ወረቀት ተሰጥቶን dispatch ተሰጥቶን አራግፈን እንመጣለን ከዚህ በፊት ማለት ነው። ትናንትና ግን እና ተትናንት ወዲያ የተደረገው ተከሰስ ከፈረምን በኋላ dispatch የሚባል ነገር አንሰጣችሁ፣ ምክንያት ምንድነው ስንባለው ቀንሱት።
ግን አሁን ያለው መጣን እነ ሁሌው እንግዲህ እስከ ዛሬ ሚዛን እንደዚህ ተብለን አናውቅም። እኔ ሹፌር ነኝና ከጀመርኩ ጀምሮ ምንም ነገር ገጥሞኝ ቢያንስ ከ220 ኩንታል በላይ ከጫና ክስ እንከሰስ ነበር። አስፈጽመን ቶሎ ለገበያም እንደርስ ነበረ። አሁን ግን ዛሬ ከአራተኛ ቀን ሞላን።
ሹፌሩ የዚህ ግንዛቤ የሌለው ስለሆነ በተለመደው ጭነት ነው ጭነን የመጣ ነው። ከዛ ውጭ የጫነው ነገር የለም። አዲስ ጭነት አልጫንም። በተለመደው ጭነን ስንመጣ በተለመደው ሕግ ነው የምናልፈው ብለን ነው የመጣ ነው። ተቀጣችሁ አታልፉም፣ ጭነቱን አራግፋችሁ የቀንሳችሁ ነው ማለፍ የምትችሉት የሚል ነው የተሰጠን ማለት ነው።
አሽከርካሪዎቹ ከዚህ ቀደም ስንስተናገድበት የነበረው የጭነት መጠን ልክና እላፊም ካለ የምንቀጣበት መንገድ ባላወቅነው ሁኔታ ተቀይሮ ቀንሳችሁ እለፉ መባሉ አግባብ አይደለም ይላሉ።
157 ኩንታል ወር 150 ኩንታል አጠቃላይ የመኪና ክብደቱ ከነ መኪናው 280 ኩንታል መምጣት አለበት ተባለ። ይህ ማለት ቢያንስ 150 ኩንታል ብቻ ነው የምንጭን ማለት ነው። ይሁንም ግን ይሄ መነገር አለበት።
በዚህ 15 ቀን ውስጥ ሁለቴ መጥቻለሁ፣ ሄጃለሁ። ግን እንደዚህ አልገጠመኝም። እንደውም ከዛ ያነሰ ጭነት ነው አሁን የጫንኩት እኔ። በፊት የጫንኩት እስከ 220 ኩንታል ነበረ።
ካለው እንትን አንጻር፣ ከነገሮች ውድነት አንጻር አሁን በአሁን ላይ የተለመደውም እኛውን በዘልማድ የምንጭነው 220 ኩንታል ነው።
No፣ አይ ብዛት አትጫኑ አትጫኑ ይባላል። ተግባራዊ ሆኖ ግን 250 ጭኜ አውቃለሁ እኔ መኪናው 250 ጭኜ አለሁ። ዛሬ ግን 220 ነው የጫንኩት። 250 ጭኜ እኮ አልፌበታለሁ። በዚህ መንገድ ላይ
ግን ይፈቀዳል 250?
ተከሰን እናልፋለን።
እህል ጭነው በሱሉልታ ሚዛን ጣቢያ ለቀናት የቆሙት አሽከርካሪዎቹ መፍትሄ ለማግኘት በየደረጃው የሚገኙ ተቋማት ጋር ጥያቄያችንን ብናቀርብም ምላሽ አላገኘንም ይላሉ። ለጥያቄያቸው ምላሽ እንዲሰጣቸው የኢትዮጵያ መንገዶች አስተዳደርን አሽከርካሪዎቹ ይጠይቁ እንጂ ሕግ መተላለፋቸውን ታዲያ አይክዱም።
እኛ የምንፈልገው አሁን እንዲፈቀድልና ዳግመኛ እንዳንጭን ትምህርት ተሰጥቶን የጫነውን ነገር ቦታው ላይ አድርሰን ለባለቤቱ ለማስረከብ ነው። ላያችን ላይ እንዳይበላሽ ነው። ነገ ደግሞ በፍርድ ቤት በሕግ ተጠያቂ እንዳንሆን ነው።
ዛሬ እኮ እኛ ተቀጠናል። ተቀጠን ወረቀት ግን አልሰጡንም። ሁሌ የሚያደርጉ የነበር ይቀጡናል፣ ወረቀት እንሰጣለን፣ እንቀበላለን፣ እናረግፋለን፣ ወደ ፍርድ ቤት ሄደን እናስፈጽማለን።
ይሄ የተከሰስኩበት አግባብ ነው። ምክንያቱም ያው እኛ በዛ ፍቃድና በዛ ልማድ የምንሰራው ስራ ስለሆነ ነው እንጂ መንግስት እንደዚህ እንዳሁኑ ሁሉ አታድርጉ የሚለን ያኔም ነገር ቢሆን አናደርግም ነበረ።
የአሽከርካሪዎቹን ጥያቄ ይዘን በመንገዶች አስተዳደር ስር የሱሉልታ ሚዛን ጣቢያን ለመሆኑ የአሽከርካሪዎቹ ጥያቄ ተገቢ ነው ወይ ስንል ጠየቅን። ጣቢያው አሽከርካሪዎች ከተፈቀደላቸው የክብደት መጠን በላይ ጭነው የመንገድ መሰረተ ልማቶች ላይ ጉዳት እንዳያደርሱ በሀገሪቱ 14 ቦታዎች ላይ መሰል የቁጥጥር ስራ ይሰራል ያለ ሲሆን የቁጥጥር ስራው ተግባራዊ ሲደረግ የቆየም ነው ተብሏል።
ከዚህም በፊት ብዙ ጊዜ እየሰራ ነው ያለነው። እንደ ሱሉልታ ክብደትና መጠን መቆጣጠሪያ ግንዛቤ ማስጨበጫ ላይ ብዙ ጊዜ ነው እየሰራ ነው። ይከሰሳል፣ awareness እንሰጣለን ቀድሞ። ከዛ ተደጋጋሚ ሲመጣ ይከሰሳል። የሚከሰስበት ሁኔታዎች ይኖራሉ። በተጨማሪ በጣም overload ሲመጣ ደግሞ overload እንቀንሳለን ማለት ነው። እና ይሄ ዛሬና ትናንት የተጀመረ ሳይሆን የቆየ ነው።
የተሽከርካሪዎች ክብደት ላይ ቁጥጥር ለማድረግ በ2014 የጸደቀውን ደንብ ተግባራዊ ለማድረግ ግንዛቤ መፍጠር ላይ ትኩረት በማድረግ ሙሉ ለሙሉ ተግባራዊ ማድረግ ላይ ከተጠናቀቀው የበጀት ዓመት አጋማሽ ጀምሮ ግን ደንቡ በጥብቅ ተግባራዊ መደረግ ጀምሯል።
አንድ ተሽከርካሪ almost total ክብደቱ 280 መጫን የሚገባው መኪና ወደ 524 ኩንታል ጭኖ ነው የመጣው። ስለዚህ ያለው አማራጭ በጣም ጉዳቱ እያመዘነ በከፍተኛ ደረጃ የመንግስትን ሀብት መንገድና ድልድይን በከፍተኛ ደረጃ እያወደመ ስለሆነ ከፍተኛ አቋም ወስደን በአሁኑ ሰዓት እንትን እያልን ነው፣ እየቀነስን ነው።
Overload ኡ የበዛ ተሽከርካሪ ትርፉን እየቀነሰ ነው የሚሄደው።
Normally አሁን axle ላይ ቅድም ገብተሽ እንዳየሽው የተለያየ axle ነው የምታገኙ፣ የተለያየ ክብደት ነው የምታገኙ። እንደዚህ ነው ማለት ነው። እና ተከሶ የሚሄድ አለ፣ የሚያራገፉበት ሁኔታዎች አሉ ማለት ነው።
በቀን ከ200 እስከ 250 ተሽከርካሪዎች የሚስተናገዱበት የሱሉልታ ሚዛን ጣቢያን ለቀናት የቆሙ አሽከርካሪዎች እጣ ፈንታ ምንድን ነው ስንልም ጠይቀናል።
የመቀነስ ኃላፊነት አለባቸው። እኛ ደግሞ የመንግስትን ሕግ የማስፈጸም ግዴታ አለብን። ሁላችንም ግዴታ አለብን። እነሱም ግዴታ አለባቸው ሕጉን የመቀበል፣ እኛም ሕጉን የማስፈጸም ኃላፊነት ስላለብን በዚህ አይነት መንገድ አናስተናግዳቸውም። አሁን ቅድም እንዳሳየንሽ አሁን አንድ መኪና 280 ነበረ መሆን የነበረበት total ክብደቱ ማለት ነው፣ አጠቃላይ ክብደቱ ግን የመጣው ስንት ነው? 296 ነው የመጣው። ስለዚህ እንዲያሻሽል እንዲቀንስ የመለስ ነው። ለዛ ነው በዛ መንገድ ነው አሁንም አጠቃላይ ያሉትን ነገሮች የምናስተናግዳቸው። የሀገርን ሀብት እያወደሙ መቀጠል ስለማይቻል ከዚህ በበለጠ ከዚህ በተሻለ ሁኔታ ለመስራት ነው አሁን በመስራት ላይ የምንገኘው። ለወደፊትም ከዚህ የተሻለ ነገር ለመስራት ነው።
Axle ኡ ላይ axle የመቆጣጠር ስለሆነ ስራችን የተሽከርካሪዎች axle እየተቆጣጠርን ላይ እንገኛለን። ትርፍ ክብደት ይዞ የሚመጣ ተሽከርካሪ ትርፉ ክብደቱን ወደ ራሱ ሌላ ተሽከርካሪ ቀንሶ ክብደቱን ትክክለኛውን ክብደት አስመዝኖ ይዞ የሚወጣበት ሁኔታዎች ይኖራል ማለት ነው።
መሰል ቅሬታዎች በሌሎች አካባቢዎች በሚገኙ ሚዛን ጣቢያዎች ላይም የሚስተዋል በመሆኑ የኢትዮጵያ መንገዶች አስተዳደርን ምላሽ እንዲሰጠን ላቀረብንለት ጥያቄ በጉዳዩ ዙሪያ ከሰሞኑ መግለጫ እሰጥበታለሁ ብሏል።